ሑረል ዒን ፈተዋ ክፍል 11። ቢስሚላህ አርረሕማን አርረሒም። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ ሱመ አልሐምዱሊላህ። ኢንሻአላህ በዛሬው የፈትዋ ፕሮግራማችን እንግዲህ የምናያቸው ሁለት ቁልፍ ጥያቄዎችን በአላህ ፈቃድ ለማየት እንሞክራለን ማለት ነው። የመጀመሪያው ነጥባችን እንግዲህ የምናየው በባለፈውም በቀጠሮ በይደር የቆየ ጥያቄ አለን። ተሕሪኩል ኡስቡዕ ፊ ተሸሁዲ፣ ጣትን ተሸሁድ ላይ ማንቀሳቀስን በተመለከተ ይህ እንግዲህ ብዙዎቻችን የምንጠይቀው ጥያቄ ነው። አብዛኛዎቻችን ማለት ይቻላል። ሸሃዳ ስናደርግ እንግዲህ አተሕያቱን ስንቀራ ተሸሁድ ላይ ብዙ ሰዎች ጣቶቻቸውን ሲያንቀሳቅሱ እናያለን፣ ተሸሁድ ላይ ማለት ነው። እንዲሁም አንዳንዱ ደግሞ ቀጥ አድርጎ ብቻ ተሸሁዱን በተለምዶ ሌባ ጣት የምንለውን ምንም የማያንቀሳቅስ አለና የትኛው ነው የሚወደደው የሚለውን ነገር ማወቅ ያስፈልጋል ማለት ነው። ኢንሻአላህ ዲናችንስ ምን አይነት ምላሽ ነው በዚህ ጥያቄ ላይ ያለው የሚለውን ኢንሻአላህ ለመሸፈን እሞክራለሁኝ። እንግዲህ ሐዲሱን ስንመለከት ثبت عن النبي صلى الله عليه وسلم أنه كان يشير بأصبعه السبابة ويحركها في التشهد في الصلاة የሚል ነው። ነቢዩ ዓለይሂ ሰላቱ ወሰላም በአመልካች ጣታቸው፣ በተለምዶ ሌባ ጣት የምንላት ማለት ነው፣ በዚያ ያመላክቱ ነበር። ይሄ በሌባ ጣት ማመላከት ከነቢዩ ዓለይሂ ሰላቱ ወሰላም ለመገኘቱ ማስረጃ ነው። ወዩሐሪኩሃ ይላል፣ ያንቀሳቅሷታል። ፊ ተሸሁዲ፣ በተሸሁድ ሸሃዳ በሚደረግበት ቦታ ላይ ማለት ነው። ፊ ሰላቲ፣ በሶላት ውስጥ ባለው ተሸሁድ ላይ ተሕያቱ በሚቀሩ ሰዓት ያንቀሳቅሷታል ይላል። እንግዲህ ወቀድ እኽተለፈ አህሉል ዒልሚ ፊ ዛሊከ ዐላ አቅዋሊን፣ ይሄን ሐዲስ ከመረዳት ጋር ይነሳል። እንግዲህ አብዛኛዎቹ የእውቀት ባለቤቶች ልዩነት ማለት ነው። በተለይ በተለይ አራቱ መዝሃቦች የሚያራምዷቸው ሐሳቦች ናቸው ብዙውን ማህበረሰብ የተለያየ ግንዛቤ ይዞ እንዲሄድ የሚያደርገው ማለት ነው። እንግዲህ ለሱና የቀረበውንም መምረጥ እንደ ሙስሊም ይጠበቃልና ማለት ነው። ኢንሻአላህ እስኪ ያሉትን ነገሮች በዝርዝር እንይ። እንግዲህ ኢማሙ አቡ ሐኒፋን እንጀምር የሳቸውን። አማ አልሐነፊየቱ ፈየረውነ ረፍዑ ሰባበት ዒንደ ነፊ ፊ ሸሃደተይን ያዕኒ ዒንደ ቀውሊሂ ላ ወየضዑሃ ዒንደ ልኢስባት ይላል። ኢማሙ አቡ ሐኒፋ እንግዲህ ሰባባ ወይም ይችን አመልካች ጣቷን ማንሳት ይገባል ብለው የሚመለከቱት ወይም እንደ ሐሳብ የሚያራምዱት እንደ ነፊ ፊ ሸሃደተይን ነፊዩ ላይ ነው። ላኢላሃ ኢለላህ የሚለው ላይ ወደ ላይ ያነሳሉ፣ ነፊዩ ላይ ማለት ነው። ወየضዑሃ ዒንደ ኢስባት፣ ኢለላህ የሚለው ኢስባት ክፍል ነው። እንግዲህ ላኢላሃ ኢለላህ በሁለት ክፍሎች የተገነባ ነው ብለናል። ኢስባትና ነፊይ፣ ነፊይና ኢስባት። ላኢላሃ ስንል ነፊይ እያደረግን ነው፣ ጌታ የለም እያልን እንትን እያልን ነው። ኢለላህ ስንል እንደገና እያጸደቅን ነው፣ ኢስባት ነው። ጌታ የለም ኢለላህ፣ በሐቅ የሚመለክ አንድ ጌታ አንድ አላህ ቢሆን እንጂ ብለን እያጸደቅን ነውና ላኢላሃ የሚለው ላይ ወደ ላይ ያነሳሉ ኢማሙ አቡ ሐኒፋ።
ኢለላህ የሚለው ላይ ደግሞ ጣታቸውን ወደ ታች ያጥፏታል የሚል አስተሳሰብ አለ። ይሄ የመዝሀቡ አስተያየት ነው። ወአመ ሻፊዕየቱ፣ ሻፊዒሳ ያችን ጣት፣ ያችን አመልካች ጣት እንዴት ነው የሚያደርጓት ወደ ላይ? ፈየረውነ ረፍዑሃ ዒንደ ቀውሊሂ ኢለላህ፣ ኢስባት ላይ ነው ኢማሙ ሻፊዒም። አንድ ሰው አተሕያቱን እየቀራ አሽሀዱ አን ላ ኢላሃ ኢለላህ ኢለላህ የሚለው ላይ ነው የኢማሙ ሻፊዒ ተማሪ አብዛኛዎቹ አይተናቸው ከሆነ ኢለላህ ሲሉ ጣታቸውን ብድግ ያደርጋሉ፣ መልሰው ጥፍ ያደርጓታል። ኢለላህ የሚለው ላይ ኢስባቱ ላይ ነው አሉ። ይሄ ሁለተኛው የኢማሙ ሻፊዒ አስተያየት ነው። ሶስተኛው የኢማሙ ማሊክ አስተያየት ነው። ዒንደ ልማሊክያ ዩሐሪኩሃ ያንቀሳቅሷታል፣ የሚነን ወደ ቀኝ፣ ወሽማለን ወደ ግራም፣ ኢላ አን የፍሩገ ሚን ሰላት ከሶላት እስከሚጨርሱ ድረስ። ፊት ለፊት እንኳን አይደለም እንደዚህ የሚያንቀሳቅሷት፣ ወደ ቀኝና ወደ ግራ ወደ ጎን ማለት ነው። ይሄ ሁሉ አለ ነው እንድንረዳው ሰፋ አድርገን እንድናየው ይፈለጋልና ይሄ ነጥብ ከምንጩ ማለት ነው ኢንሻአላህ። የመጨረሻው መዝሀብ እንግዲህ ኢማሙ አሕመድ መዝሀብ ነው። ወዒንደ ልሐናቢለቲ ዩሺሩ ቢኡስቡዕሂ ኩለማ ዙኪረ ስሙ ልጀላላ። ኢማሙ አሕመድ ደግሞ በዚህ ጉዳይ ላይ ጣትን በመቀሰር በማንቀሳቀስ፣ ሌባ ጣትን ማለት ነው፣ አመልካች ጣትን በመቀሰር ዙሪያ ላይ ያላቸው አቋም ምንድን ነው? የአላህ ስም በተነሳበት ቦታ ሁሉ እስመል ጀላላ አላህ የሚለው ስም ማለት ነው። አዩሃ ነቢዩ ወረሕመቱላሂ እዚህ ሁሉ የአላህ ስም አለ። ወበረካቱሁ አሰላሙ ዐለይና ወዐላ ዒባዲላሂ እዚህም የአላህ ስም አለ። ይሄ ሁሉ ሲነሳ ምን ያደርጋሉ ነው የሚሉት? ዩሽሩ ምልክት ያደርጋሉ። እንግዲህ በማንቀሳቀስ ሊሆን ይችላል ወይም በመቀሰር ሊሆን ይችላል ማለት ነው።
እና ያው እስከ 100 download አድርጎ
ኩለማ ዙኪረ ስሙ ልጀላላ ላ ዩሐሪኩሃ፣ እንዲያውም አያንቀሳቅሷትም። ዝም ብሎ በመቀሰር ብቻ ምልክት በማድረግ ቀጥ አድርጎ በማቆም የአላህ ስም እስመል ጀላላ ላቅ ያለው የአላህ ስም በተነሳ ቁጥር ይሄንን ምልክት ያሳያሉ ማለት ነው በጣታቸው። እንግዲህ የአራቱ አኢማዎቻችን የሸሃደተይን ምልክት አገላለጽ ይህን ይመስላል ማለት ነው። እንግዲህ ዑለሞቻችን የሚያስቀምጧቸውን ነጥቦችን ከዚህ በመቀጠል ማለት ነው ኢንሻአላህ። ኢማሙ አልአልባኒ ረሒመሁላህ ተማሙል ሚና በተባለ ኪታባቸው ገጽ 223 ላይ ምን ይላሉ? هذه التحديدات والكيفيات لا أصل لشيء منها في السنة። እንግዲህ የአራቱንም አኢማዎች አስተያየት ነው ውድቅ ያደረጉት ኢማሙል አልባኒ። ይህ አይነት ገደብ፣ ይህ አይነት የጣት አገላለጽ፣ የተሸሁድ በጣት ላይ የምናደርገው የምልክት አካሄድ ምንም አይነት የሱና መሰረት የለውም አሉ። ወአቅረቡሃ ሊሰዋብ መዝሀቡ ሐናቢላ አሉ። የኢማሙ አሕመድ ነው እንደው ትንሽ ወደ ትክክለኛው ቀረብ ያለው እንጂ ሌላው ሁሉም ምንም አይነት የሱና መሰረት የለውም ይላሉ። ሌላው ከዚሁ ነጥብ ጋር ተያይዞ እንግዲህ የሚነሱ አንዳንድ ነጥቦች አሉ። አመል አዲለቱ ፊል መስአለቲ፣ በጥያቄው ላይ እንግዲህ በተለይ ጣትን ማንቀሳቀስ አይቻልም ብለው የሚሞግቱ ሰዎች የሚያቀርቡት ሐዲስ አለ። የዓብዱላህ ብን ዙበይር ሐዲስ። እሱም እንግዲህ ምንድን ነው የሚለው? አን ዓብድላህ ብን ዙበይር ቃለ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነበሩ ይላሉ ዓብዱላህ። ኢዛ ቀዐደ ፊ ሰላቲ፣ ሶላት ላይ ሲቀመጡ፣ ጀዐለ ቀደመሁ ልዩስራ በይነ ፈኺዚሂ ወሳቂሂ ወፈረሸ ቀደመሁ ልዩምና ወወደዐ የደሁ ልዩስራ። አቀማመጣቸውን ነው እንግዲህ ግራ እግራቸውን ይፈርሻሉ፣ ቀኝ እግራቸውን ይተክሉና እጆቻቸውን ቀኙን ቀኝ ላይ ግራውን ግራ ታፋዎቻቸው ላይ አስቀምጠው ያው ለተሸሁድ ማለት ነው። ወወደዐ የደሁ ልዩምና ዐላ ፈኺዚሂ ልዩምና ወአሻረ ቢኡስቡዒሂ ብለው ነው።
በጣታቸው አመላከቱ ያው ይላል ማለት ነው። ተሸሁድ ሲያደርጉ رواه مسلم፣ ሙስሊም 579ኛ ሐዲስ፣ ነሰኢ 1270 እንዲሁም አቡ ዳውድ 989 ላይ ጠቅሰውታል ማለት ነው። ሐዲስ ቁጥር ላይ አቡ ዳውድ ላይ በተጠቀሰው كان يشير بإصبعه በጣታቸው ምልክት ያደርጉ ነበር፣ ይቀስሩ ነበር ማለት ነው። إذا دعا ዱዓ ሲያደርጉ ማለት ነው ተሸሁድ ላይ። ولا يحركها አያንቀሳቅሷትም የምንትል ዚያዳ አላት ማለት ነው አቡ ዳውድ ላይ። እንግዲህ ይህችን ዚያዳ ነው ብዙዎቹ ደዒፍ ነው የሚሉት ማለት ነው። وهذه الزيادة ይቺ ዚያዳዋ ጭማሪዋ እዚህ ሐዲስ ላይ ማለት ነው ምን የምንትለዋ ولا يحركها አያንቀሳቅሷትም ጣታቸውን ማለት ነው የምንትለዋ ضعفها ابن القيم في زاد المعاد። ኢብን አልቀይም ዛዱል ሚዓድ በተባለው ኪታባቸው ቅጽ 1 238 ላይ ገልጸው ደዒፍ ነው ብለዋል። وضعفها الألباني في تمام المنة ገጽ 218 ላይ እንደዚሁ ኢማሙል አልባኒ የሐዲሱ ሊቅ ደዒፍ አድርገውታል ማለት ነው። ለሁጃ ለማስረጃ አይበቃም አያንቀሳቅሷትም የምንትለዋ ሐረግ ብለው ጠቅሰዋል ማለት ነው። ሐዲሱን በዚህ ደረጃ ነው እንግዲህ ያስቀመጡት። ሌላው ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ጣታቸውን አመልካች ጣታቸውን ማለት ነው ያንቀሳቅሱ እንደነበረ የሚገልጸው ሐዲስ ነው። እሱም እንግዲህ በዋኢል ብን ሑጅር በተላለፈው ረዘም ያለ ነቢዩ ዓለይሂ ሰላቱ ወሰላም ሶላት አሰጋገድን በተመለከተ ከይፍያውን የገለጸበት ሐዲስ ላይ ነው። እንግዲህ ያው የነቢዩ ዓለይሂ ሰላቱ ወሰላም አሰጋገድ ምን እንደሆነ በምን አይነት መልኩ እንደሆነ ለተደጋጋሚ ጊዜ ስለተማር ነው ያንን ሐዲሱን አልገልጸውም። እዚህ ሐዲስ መጨረሻ ላይ ግን ምንድን ነው የሚለው? ثم رفع أصبعه فرأيته يحركها يدعو بها ይላል። ዋኢል ብን ሑጅር ማለት ነው። ባየው መልኩ የነቢዩን ዓለይሂ ሰላቱ ወሰላም አሰጋገዳቸውን በገለጸበት ሐዲስ ላይ ማለት ነው። ጣታቸውን አነሱ ይላል። ثم رفع إصبعه ጣታቸውን አነሱ ወደ ላይ ማለት ነው። አንዷን ብቻ ማለት ነው፣ ሌላው እንደታጠፈ። ፈረአይቱሁ አየሁት አሉ ነቢዩን ዓለይሂ ሰላቱ ወሰላም ዩሐሪኩሃ ሲያንቀሳቅሷት ሲያላውሷት፣ የድዑ ቢሃ ዱዓ እያደረጉ የሚል ሐዲስ አለና ይቻላል ነው። ይሄም ሐዲስ እንግዲህ ያው ሰሒሕ ነው። ረዋሁ ነሰኢዩ ነሰኢ 889ኛ ቁጥር፣ ወሰሐው ኢብኑ ኹዘይማ በቅጽ 1 354ኛ ሐዲስ ቁጥር፣ ኢብኑ ሒባን ቅጽ 5 ገጽ 170 ቁጥር ላይ ጠቅሰውታል ይህን ሐዲስ ማለት ነው። ሰሒሕ የሆነ ሐዲስ ነው። የሐዲስ ሊቁ አልባኒም እንግዲህ ሰሒሕ ብለውታል። ወሰሐሐሁ አልአልባኒዩ ፊ ኢርዋኢል ገሊል በተባለ ኪታባቸው ላይ፣ ኢርዋኡል ገሊል በተባለ ኪታባቸው ቁጥር 367ኛ ሐዲስ ላይ ሰሒሕ ነው ብለውታል ማለት ነው። እንግዲህ ሚዛኑን ስናየው ጣትን ማንቀሳቀስ የበለጠ እንደሚወደድ ነው። ነገር ግን አሁንም እዚያው ሸሃደተይን ቦታ ላይ ነው፣ የት ቦታ ላይ ነው መንቀሳቀስ ያለበት የሚለው ዋና ቁልፍ ጥያቄ ነው ማለት ነው። ይህም በተመለከተ እንግዲህ ኢብኑ ዑሰይሚን ማብራሪያ ሰጥተውታል ማለት ነው። እሱም እንግዲህ የሰጡበት ሁኔታ አለ። وقد استدل الشيخ ابن عثيمين بهذا الحديث يحركها يدعو بها ዱዓ እያደረጉ ያንቀሳቅሷታል ማለት على أن تحريك السبابة في التشهد يكون عند كل جملة دعائية ጥቅል በሆነው ዱዓ ሁሉ ማለት ነው። ሶላት ውስጥ በተለይ ለተሸሁድ ስንቀመጥ ዱዓ ቦታዎች አሉና እነዛ ቦታዎች ላይ ነው ጣትን ማንቀሳቀስ ያለበት ይላሉ። دلت السنة على أنه يشير بها عند الدعاء لأن لفظ الحديث يحركها يدعو بها فكلما دعوت حرك إشارة إلى علو المدعو سبحانه وتعالى على هذا فنقول። ስለዚህ የአላህን ታላቅነት ዑሉውነት ከፍ ያለ የሆነ ጌታ ለመሆኑ ለማሳየት ዱዓ በምናደርግበት ቦታ ሁሉ ሶላት ውስጥ በተለይ ተሸሁድ ውስጥ ነው አሁን ዋናው ነገር። በእነዛ ቦታዎች ላይ ሁሉ ማንቀሳቀሱ ይወደዳል ነው። ለምሳሌ السلام عليك أيها النبي فيه إشارة لأن السلام خبر بمعنى الدعاء። السلام عليك أيها النبي ስንል ዱዓ ነው። በዚህ ሰዓት ጣታችንን እናንቀሳቅሳለን ማለት ነው። እንደዚሁም السلام علينا فيه إشارة اللهم صل على محمد فيه إشارة፣ እዚህም ላይ ምልክት እናደርጋለን እናንቀሳቅሳለን ማለት ነው። يحركها يدعو بها ስላሉ ማለት ነቢዩ ዓለይሂ ሰላቱ ወሰላም በሐዲሱ ያንቀሳቅሷታል ዱዓ እያደረጉ ማለት ነው። ስለዚህ ይህ ሁሉ ዱዓ ነው። اللهم صل على محمد ስንል ይሄም ዱዓ ነውና ኢሻራ ይደረጋል ይላሉ ኢብኑ ዑሰይሚን። እንዲሁም ወደ ሌሎች ዱዓዎች ስንገባ أعوذ بالله من عذاب جهنم ومن عذاب القبر ومن فتنة المحيا والممات፣ እነዚህ ሶስት አራት ዱዓዎች ናቸው ለየብቻቸው እያንዳንዳቸው ማለት ነው። በእነዚህ ቦታዎች ሁሉ ኢሻራ እናደርጋለን፣ ተሕሪክ እናደርጋለን ብለው ያብራሩበት ሁኔታ ነው ያለው ማለት ነው። እንደዚሁም من فتنة المسيح الدجال إشارة وكلما دعوت تشير إشارة إلى علو من تدعوه سبحانه وتعالى وهذا أقرب إلى السنة ብለው ቦታውን ጠቅሰዋል ማለት ነው። ስለዚህ ኢንሻአላህ ዑለሞቻችን ባብራሩበት በገለጹበት አግባብ ጣታችንን ማንቀሳቀስ ይቻላል ማለት ነው ኢንሻአላህ። ስለዚህ በተቻለ መጠን እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም ሱና ሐይ ማድረግ እንዳንረሳ። በተለይ ተሸሁድ ላይ እንግዲህ ያው ኢሻራ ያስፈልጋል። ከዚያ በኋላ ደውዓዎቹ ቦታዎች ላይ ተሕሪክ እያደረግን መቀጠል ይቻላል ማለት ነው። እንዲሁም ደግሞ ተሕሪኩን ሁሉ ትቶ ኢሻራም ያደረገ ሰው ሶላቱ እንደማይበላሽ ማወቅ ተገቢ ነው ማለት ነው። ወደ ሁለተኛው ጥያቄ ስንመጣ ምናልባት እንግዲህ ሊያጋጥመን ይችላል ይሄ ችግር ማለት ነው። እሱም እንግዲህ ምንድነው? ነሳ ፈቃለ ፊ ሩኩዕ ሱብሓነ ረቢየል አዕላ። ምናልባት አንዳንዶቻችን ረስተን ሩኩዕ ቦታ ላይ ሱብሓነ ረቢየል ዐዚም ነው ማለት የነበረብን ሱብሓነ ረቢየል አዕላ ልንል እንችላለን። እንዲሁም ስጁድ ቦታ ላይ ሱብሓነ ረቢየል አዕላ ማለት ሲገባን ሱብሓነ ረቢየል ዐዚም ልንል እንችላለን። ምንድን ነው ሁክሙ? ምን እናደርግ? ይሄንን ካልን ሶላታችን ይበላሻል አይበላሽም የሚለውን በሁለተኛነት እናያለን ማለት ነው። እንግዲህ መን ነሲየ ፈቃለ ፊ ሩኩዒ ሱብሓነ ረቢየል አዕላ አው ቃለ ፊ ሱጁዲ ሱብሓነ ረቢየል ዐዚም ለሁ ሐላኒ። እንግዲህ አንድ ሰው ረስቶ ማለት ነው፣ በመርሳት ነው እንግዲህ አውቆ ከሆነ ይሄ ሌላ ጉዳይ ነው፣ ያው ስለሚበላሽ ሶላቱ ማለት ነው። ነገር ግን ረስቶ የሆነውን ነው አሁን ይሄ መድኃኒት ስላለው ማለት ነው። ያ ግን አውቆ ሆን ብሎ ከሆነ ተሽሪዕ የተደረገውን የተደነገገውን እያፋለሰ ስለሆነ ይሄ ያው ሰላቱን አበላሽቷል ነው። ይሄንኛው ግን ረስቶ ከሆነ አቀያየረው። ሩኩዕ ላይ ማለት ያለበትን ወደ ስጁድ ወሰደ፣ ስጁድ ላይ ማለት የነበረበትን ሩኩዕ ላይ አለው። ምን ይደረግ ነው? ሁለት ሐሎች ነው ያሉት፣ ሁለት ሁኔታዎች ናቸው። እንግዲህ የዚህ ችግር መድኃኒት አንደኛው أن يتذكر أنه لم يأت بالذكر في موضعه فيقول سبحان ربي العظيم قبل أن يرفع من الركوع ويقول في السجود سبحان ربي الأعلى قبل أن يرفع ነው። ሳይነሳ በፊት ትዝ ካለው እዛው ባለበት መሳሳቱም ማለት ነው። ሩኩዕ ላይ ያለ ሱብሓነ ረቢየል አዕላ እያለ ነገር ግን አይ ተሳስቻለሁኝ ሱብሓነ ረቢየል ዐዚም ነበር ማለት ያለብኝ ብሎ ካስታወሰ እዛው አስተካክሎ ያርመው፣ ቀጥ ሳይል ማለት ነው። እዛው ስጁድም ይሁን ሩኩዕም ላይ ይሁን ማለት ነው።
የተሳሳተበት ቦታ ላይ ዋናው እዚህ መስፈርታው ምንድን ነው? ቀጥ አለማለት፣ አለመነሳት፣ ከሩኩዑም ከስጁዱም ማለት ነው። እዚያው ስህተቱን እያካረመና እዚያው ባለበት ካስታወሰ በዚህ አይነት መልኩ ማስተካከል ይቻላል። ስላልተነሳ ማለት ነው። እዛው ባለበት ስላስታወሰ እዛው ባለበት ቀይሮ አስተካክሎ አርሞ የስጁዱን ሱብሓነ ረቢየል አዕላ ብሎ የሩኩዑንም ሱብሓነ ረቢየል ዓዚም ብሎ አስተካክሎ መነሳት ይችላል። ይሄ የመጀመሪያው አማራጭ ነው። ሁለተኛው እንግዲህ የመጀመሪያውን በዚህ ስላስተካከለ ስጁደ ሰህው አያስፈልገውም። የመጀመሪያው ማለት ነው። እዛው ቀጥ ሳይል ስላስተካከለው የመጠገኛ ስጁድ አያስፈልገውም ማለት ነው። ምክንያቱም ሊአነሁ ለም የትሩክ ዋጅበን ወኢነማ ዩስተሐቡ ለሁ ስጁድ ሊአነሁ አታ ቢዚክሪን ፊ ገይሪ መውዲዒሂ ይላል። ከፈለገ ያው መጨረሻ ላይ ስጁደ ሰህው ቢያመጣ ይወደድለታል እንጂ ግድ አይሆንበትም። ይሄ ነው። ሁለተኛው ሐል ምንድን ነው? ሁለተኛው ሁኔታ أنه لا يتذكر أنه لم يأت بالذكر في موضعه إلا بعد الرفع من الركوع أو السجود فهنا يجب عليه سجود السهو لأنه ترك واجبا። እንግዲህ ይሄ ሰው ዋጅብ ነገርን የተወው፣ በዚያም ላይ ደግሞ አቀያይሮ ብሎ ረስቶ የስጁዱን ሩኩዕ ቦታ ላይ የሩኩዑን ስጁድ ቦታ ላይ ብሎ ወይም የስጁዱን ብሎ የስጁዱን መልሶ ሩኩዕ ላይ ወይም አንዱ ላይ ሊሳሳት ይችላል። ሁለቱም ቦታ ሱብሃነ ረቢየል አዕላ ሊል ይችላል። ሩኩዑም ላይ ያው አግኝቶታል፣ ትክክል ነው። ስጁዱም ላይ ደግሞ ያንኑ ሊል ይችላል። ዞሮ ዞሮ ዋጅብን ትቷል። ያለ ቦታው ነው ያለው። ሩኩዕ ላይ ማለት የሚገባው ሌላ አዝካር ነበረ፣ ያለ ቦታው አምጥቶ ስላለ ለዚህ እንግዲህ ያው ተንስቷልም ቀጥ ብሏል ማለት ነው። ፈሁና የጅቡ ዐለይሂ ስጁዱ ሰህዊ። በዚህ ጊዜ እንግዲህ ያው መጠገኛ ስጁድ ግድ ይለዋል ማለት ነው ኢንሻአላህ። ይህን አስመልክቶ እንግዲህ ታላቁ ዓሊም ሼኽ ኢብን ዑሰይሚን ሸርሕ ሙምቲዕ ቅጽ 3 ገጽ 359 ላይ ኪታባቸው ላይ ምን ይላሉ? ቃለ ሼኽ ኢብን ዑሰይሚን ረሒመሁላህ ኢዛ አታ ቢቀውል መሽሩዕ፣ በተደነገገ ቃል የመጣ ሶላት ውስጥ ማለት ነው። ፊ ገይሪ መውዲዒሂ ያለ ቦታው ማለት ነው። እንግዲህ ፈኢነሁ يسن له أن يسجد للسهو كما لو قال سبحان ربي الأعلى في الركوع ثم ذكر فقال سبحان ربي العظيم فهنا أتى قول مشروع وهو سبحان ربي الأعلى، لكن سبحان ربي الأعلى مشروع في السجود، فإذا أتى به في الركوع قلنا إنك أتيت بقول مشروع في غير موضعه ይላሉ። እንግዲህ አንድ ሰው መሽሩዕ በሆነ ንግግር፣ መሽሩዕ ማለት እንግዲህ ተደንግጓል። ሶላት ላይ ሱብሓነ ረቢየል ዓዚም ሱብሓነ ረቢየል አዕላ ማለት ተፈቅዷል። ነገር ግን ምንድነው የዚህ ሰውዬ ችግር? ያለ ቦታው ነው ያመጣው። የስጁዱን ሩኩዕ ቦታ የሩኩዑን ስጁድ። ስለዚህ ለዚህ ያው ስጁድ ሰህው ያስፈልገዋል ነው፣ የእርሳና ስጁድ ማለት ነው። የረሳበትን የሚያካክስበት የሚጠግንበት ከማሰላመቱ በፊት ወይም በኋላ ሁለት ረክዓ ሁለት ሰጅዳ ሊያመጣ ነው ማለት ነው ኢንሻአላህ። እንግዲህ ይሄን ይመስላል ማለት ነው። በዚህ አይነት መልኩ ስህተቶች ካሉ የአዝካር ያለቦታቸው ተቀያይሮ ማለት መባል ካለ በዚህ አይነት መልኩ አስተካክለን ሰላታችንን መስገድ ግድ ይለናል ማለት ነው። هذا والله أعلم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله.